በአውስትራሊያ ሚዲያ ሉዊዝ ከቅዱሳን ሕይወት ጋር የተቀራረበ ሕይወት ያላት ድንቅ ሴት የሚል ስም ተሰጥቷታል። ሉዊዝ ሄይ የራስ አገዝ እንቅስቃሴ መስራች በመሆንም ትታወቃለች። የራስ አገዝ መጽሐፍት ማሳተም ገና ፋሽን ከመሆኑ በፊት የመጀመሪያዋን መጽሐፍ በ1976 በአእምሮ እና በአካል መካከል ስላለው ግንኙነት በሚል አርዕስት አሳትማለች። እንደ አውሮፓውያን አቆጣጠር በ1988 ተሻሽሎና ተስፋፍቶ የነበረው ይህ መጽሐፍ የሉዊስን ጽንሰ ሐሳቦች በ33 የተለያዩ ሀገራት ውስጥ ተዋውቀዋል እናም ወደ 25 ቋንቋዎች እንዲተረጎም ተደርጓል። በሉዊዝ የፈውስ ቴክኒኮች እና በአዎንታዊ ፍልስፍና ሚሊዮኖች በሕይወታቸው ውስጥ የሚፈልጉትን ነገር እንዴት መፍጠር እንደሚችሉ ተምረዋል። ይህም በአካላቸው፣ በአእምሯቸው እና በመንፈሶቻቸው ላይ የበለጠ ደህንነት ጨምሯል። ሉዊዝ ካንሰር እንዳለባት በታወቀ ወቅት ፍልስፍናዎቿን ተግባራዊ ማድረግ ችላለች። በቀዶ ጥገና እና በመድኃኒቶች ምትክ ጥልቅ ማረጋገጫዎችን፣ ምስላዊ እይታን፣ አልሚ ምግቦችን እና የስነ-ልቦና ሕክምናን አዘጋጅታለች። እነኚህን አማራጮች ግምት ውስጥ አስገብታ በመተግበር በ6 ወር ውስጥ ብቻ ከካንሰር ሙሉ በሙሉ ተፈወሰች። እንደ አውሮፓውያን አቆጣጠር በ1980 ሉዊዝ ወደ ትውልድ አገሯ ደቡባዊ ካሊፎርኒያ ተመለሰች እና እዚህ ወርክሾፕ በማዘጋጀት ስልቶቿን በወረቀት ላይ ማስቀመጥ ጀመረች። እንደ አውሮፓውያን አቆጣጠር በ1984 አዲሱ መጽሐፏ ሕይወትህን መፈወስ ትችላለህ ታተመ። በዚህ መጽሐፍ ውስጥ ሉዊዝ ስለ ራሳችን ያለን እምነትና አስተሳሰቦች ብዙውን ጊዜ ለስሜታዊ ችግሮቻችን እና ለአካላዊ ህመሞች መንስኤ መሆናቸውን በዝርዝር እንዴት እንደሆነ እና አንዳንድ መሳሪያዎችን በመጠቀም እንዴት አስተሳሰባችንን እና ሕይወታችንን በተሻለ መንገድ መለወጥ እንደምንችል ገልጻለች። የመረጃ ምንጭ የሉዊዝ ሄይ ድረ ገጽ። ዛሬ የተወሰኑ የሉዊዝ ሄይ ዕለታዊ ማረጋገጫዎችን እናያለን። በመቀጠል በ21 ቀናት ውስጥ በአዎንታዊ ማረጋገጫዎች መሰልጠን የሚለውን መጽሐፍ እናያለን። ሁላችንም ዘላለማዊ መንፈስ አለን። በሕይወቴ ውስጥ ተአምራትን እቀበላለሁ። ማወቅ ያለብኝ ነገር ሁሉ በትክክለኛው ጊዜ ይገለጥልኛል። የተወደድኩ እና ሰላማዊ ነኝ። የእኔ ደስተኛ ሐሳቦች ጤናማ ሰውነቴን ለመፍጠር ይረዳሉ። ሕይወት በሁሉም መንገድ ትደግፈኛለች። የእኔ ቀን የሚጀምረው እና የሚያበቃው በምስጋና ነው። የሰውነቴን መልእክት በፍቅር አዳምጣለሁ። ያለፈው አልፏል። ጥሩ ብቻ ነው ወደ እኔ መጣ የሚችለው። እኔ ቆንጆ ነኝ፣ ሁሉም ሰው ይወደኛል። ዛሬ የሚያጋጥመኝ ሰው ሁሉ የእኔን ጥቅም በልቡ አኑሯል። እኔ ሁልጊዜ ድንቅ ከሆኑ ሰዎች ጋር እሰራለሁ። ስራዬን እወዳለሁ። አእምሮዬን በአስደሳች ሐሳቦች መሙላት ፈጣኑ የጤና መንገድ ነው። እኔ ጤናማ፣ ሙሉ እና ሙሉ ነኝ። ሕይወት ትወደኛለች። በእኔ ዓለም ሁሉም ነገር ደህና ነው። ሁሉም ነገር ለእኔ የላቀ ጥቅም እየሰራ ነው። ከዚህ ሁኔታ ጥሩ ነገር ብቻ ይመጣልኛል። ደህና ነኝ። ሐሳብ በሐሳብ ሊቀየር ይችላል። የኃይል ነጥቡ ሁል ጊዜ በአሁኑ ጊዜ ነው። እኛ የምናስበው እያንዳንዱ ሐሳብ የወደፊት ሕይወታችንን እየፈጠረ ነው። በአዎንታዊ ለውጥ ሂደት ላይ ነኝ። በመስታወት ራሴን ስመለከት በእውነት ራሴን እንደማከብር እና እንደምወድ ይገባኛል። ወደ ውስጤ መመልከት ደስ ይለኛል ነው። ራሴን ይቅር እላለሁ እና ራሴን ነፃ አወጣለሁ። ለሕይወት አዎ እንዳልኩ ሕይወት ለእኔ አዎን ትለኛለች። አሁን ከሌሎች ሰዎች ስጋትና ውስንነት አልፌያለሁ። በማንኛውም ጊዜ በመለኮታዊ ምሪት ተመርቻለሁ እና እጠበቃለሁ። ውስጤን አምናለሁ። ያንን በውስጤ ያለውን ትንሽ ድምፅ በውስጤ ለማዳመጥ ፈቃደኛ ነኝ። በሚያስፈልገኝ ጊዜ እርዳታ ለመጠየቅ ፈቃደኛ ነኝ። ፍጹም ስላልሆንኩ ራሴን ይቅር እላለሁ። ማንነቴን አከብራለሁ።
ጤናማ ግንኙነቶችን ብቻ ነው የምስበው። ሁሌም በጥሩ ሁኔታ ከሰው ጋር ያለኝ ውሎ መልካም ነው። ራሴን ለማንም ማረጋገጥ የለብኝም። የመጣሁት ከልቤ አፍቃሪ ቦታ ነው እና ፍቅር ሁሉንም በሮች እንደሚከፍት አውቃለሁ። ከተፈጥሮ ጋር ተስማምቻለሁ። ያለኝ ኃይል ምን እንደሆነ ይገባኛል እና ከሁሉም ገደቦች በላይ እሄዳለሁ። የሕይወትን ሂደት አምናለሁ። በማደርገው ነገር ሁሉ በጥልቅ ተሞልቻለሁ። ሁላችንም ቤተሰብ ነን እና ምድርም ቤታችን ናት። ራሴን ይቅር ስል ሌሎችን ይቅር ማለት ቀላል ይሆናል። ለመልቀቅ ፈቅ ለማለት ፈቃደኛ ነኝ። በሕይወቴ መሃል ላይ የማይገደብ የፍቅር ምንጭ አለ። የትም ብዞር እበለጽጋለሁ። በሰውነቴ ላይ ገዢ ነኝ። ሌሎችን ለመርዳት የተወሰነ ጊዜን አሳልፋለሁ። ለጤንነቴ ጥሩ ነው። በሄድኩበት ሁሉ ፍቅር፣ ሰላም ይሰማኛል። ጤና የሰውነቴ ተፈጥሯዊ ሁኔታ ነው። እኔ ፍጹም ጤንነት ላይ ነኝ። ከህመም ነፃ ነኝ እና ሙሉ በሙሉ ከሕይወት ጋር ተመሳሳይ ነኝ። በሕይወቴ ውስጥ ላሉት ፍቅር ሁሉ በጣም አመሰግናለሁ። በየቦታው ፍቅርን አገኛለሁ። አሮጌ እና አሉታዊ ሐሳቦች ከእንግዲህ እንደማይገድቡኝ አውቃለሁ። በቀላሉ ከእኔ እንዲሄዱ ፈቀድኩላቸው። እኔ ባለሁበት ሕይወት ማለቂያ የሌለው ከበቂ በላይ ሕይወት አለ። ሁሉም ነገር ፍጹም ሙሉ እና የተሟላ ነው። አዳዲስ ሐሳቦችን እቀበላለሁ። ዛሬ ማንም ሰው፣ ቦታ ወይም ነገር ሊያናድደኝ ወይም ሊያበሳጨኝ አይችልም። ሰላም መሆንን እመርጣለሁ። በአጽናፈ ዓለም ውስጥ ደህና ነኝ እና ሁሉም ሕይወት ይወደኛልና ይደግፈኛል። ሉዊስ ሃይ። በሄድኩበት ቦታ ሁሉ ፍቅርን እለማመዳለሁ። ለመለወጥ ፈቃደኛ ነኝ። ሰውነቴን እና አእምሮዬን ለማጽዳት ብዙ ውሃ እጠጣለሁ። በፍቅር ዓይን በግልጽ ማየትን እመርጣለሁ። ሁሉንም ድልድዮች በደስታ እና በደስታ አሻግራለሁ። ሁሉንም ድራማዎች ከሕይወቴ እፈታለሁ። እኔ ራሴን ስወድ እና ስቀበል ሌሎችን መውደድ ቀላል ነው። ሕይወቴን በሥራ፣ በእረፍትና በጨዋታ መካከል ሚዛናዊ አደርጋለሁ። ወደ የሕይወት መሠረታዊ ነገሮች እመለሳለሁ። ይቅርታ፣ ድፍረት፣ ምስጋና፣ ፍቅር እና ቀልድ በአግባቡ አንጸባርቃለሁ። እኔ ኃላፊ ነኝ። አሁን የራሴን ኃይል እወስዳለሁ። ሰውነቴ በአግባቡ ስለምንከባከበው ያደንቀኛል። ከአዎንታዊ እና ጉልበት ካላቸው ሰዎች ጋር ጊዜ አሳልፋለሁ። በውስጤ የበለጠ ሰላም በሆንኩ ቁጥር የበለጠ ሰላም ለሌሎች ማካፈል አለብኝ። ዛሬ የተቀደሰ የሕይወት ስጦታ ነው። ሕልሜን ለመኖር ድፍረት አለኝ። ያለፈውን አሉታዊ ሐሳቦችን እና የወደፊቱን ጭንቀቶችን ሁሉ እፈታለሁ። ላለፉት ጥፋቶች ሁሉ ይቅር እላለሁ፣ በፍቅር እፈታቸዋለሁ። በአዎንታዊ መልኩ የምናገረው በእኔ ዓለም ውስጥ ስላሉት ብቻ ነው። አሉታዊነት በሕይወቴ ውስጥ ምንም ድርሻ የለውም። የምፈልገውን ነገር እንዳለኝ አድርጌ እሰራለሁ። በሕይወቴ ደስታን ለመሳብ ጥሩ መንገድ ነው። ለሰውነቴ የሚጠቅሙ ምግቦችን እወዳለሁ። ሕይወቴ ሁልጊዜ እየተሻሻለ ይሄዳል። ስለ ራሴ መናገር ለእኔ አስተማማኝ ነው። የምኖረው በራሴ የፈጠርኩት ገነት ውስጥ ነው። ሉዊስ ሃይ። ፍጹም ጤና መለኮታዊ መብቴ ነውና አሁን ላይ ፍጹም ጤና ይገባኛል። ሁሉንም ትችት እፈታለሁ። በየጊዜው በሚለዋወጥ ጉዞ ላይ ነኝ። ለጤነኛ ሰውነቴ አመስጋኝ ነኝ። ሕይወትን እወዳለሁ። ፍቅር በሰውነቴ ውስጥ ይፈሳል፣ ሁሉም በሽታ ይፈውሳል። የእኔ ፈውስ ቀድሞውኑ በሂደት ላይ ነው። ሁልጊዜ ብዙ የሚማሩበት ነገር አለ። አሁን የምኖረው ገደብ በሌለው ፍቅር፣ ብርሃን እና ደስታ ውስጥ ነው። በየቀኑ የበለጠ ተወዳጅ እሆናለሁ። የልጅነት ጉዳቶቼን ሁሉ መልቀቅ እና ወደ ፍቅር መሸጋገር አሁን ለእኔ አስተማማኝ ነው። ለመልካም ነገር ሁሉ ይገባኛል። ጤንነቴን ለማሻሻል አዳዲስ መንገዶችን በየጊዜው እያገኘሁ ነው። ፍቅር ብቻ ነው።
ሕይወቴ በየቀኑ የበለጠ አስደሳች ይሆናል።